ጠቅላይ ሚኒስትር አብይ አህመድ ባለፉት ቀናት በመንግስት በሽብርተኝነት ከተፈረጀው የህወሓት አመራሮች ጋር በመቀሌ ሲመክሩ ከቆዩት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ጋር ባሌ ሮቤ መግባታቸው ተሰምቷል። ወደ ባሌ ሮቤ ካቀኑት ባለስልጣናት ውስጥም የኦሮሚያ ክልል መንግስት ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች የሚገኙ ሲሆን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝም እዚሁ ልዑክ ውስጥ ተካተው ታይተዋል። ይህንኑ አስመልክቶ የኢትዮጵያ ዜና አገልግሎት ባወጣው ዘገባ የባሌ ሮቤው ጉዞ የአካባቢውን የአርብቶ አደር ማህበረሰብ የድርቅ ተጋላጭነትን ይቀንሳል ተብሎ በግንባታ ላይ የሚገኘውን የዌልመል ዘመናዊ መስኖ ፕሮጀክት ግንባታ እንዲሁም ደግሞ በዞኑ እየተካሄዱ ያሉ የበልግ እርሻና የበጋ መስኖ ልማቶች ጉብኝትን ይጨምራልን ብለዋል። ባለፉት ቀናት መቀሌ የነበሩት ልዩ መልእክተኛው ኦባሳንጆ በዚያ ቆይታቸው ከህወሓት መሪዎች ጋር መነጋገራቸውንና አሁን ያደረጉት ያለው ጥረትም በተዋጊ ወገኖች መካከል መተማመን ለመፍጠር መሆኑን መግለጻቸውን እንዲሁም ወቅታዊ ሁኔታው ከ6 ወራት በፊት ከነበረው በእጅጉ እንደሚሻል መግለጻቸውን ቢቢሲ ራዲዮ መዘገቡ ይታወሳል። አምባሳደር ማይክል ሀመር የአፍሪካ ቀንድ ልዩ መልእክተኛ ሆነው ተሾመዋል። የቀድሞ የቀጠናው ልዩ መልእክተኛ ሆነው ያገለገሉ የነበሩት ዴቪድ ሳተርፊልድ በቦታው ላይ ለ6 ወራት ያህል ካገለገሉ በኋላ ነው አሜሪካ ዳግም ማይክል ሀመርን ልዩ መልእክተኛ አድርጋ የሾመችው። አሁን የተሾሙት አምባሳደር ማይክል ሀመር ከዚህ ቀደም የቺሊና የዴሞክራቲክ ሪፐብሊክ ኮንጎ አምባሳደርና የአሜሪካ መከላከያ ዩኒቨርሲቲ ምክትል ፕሬዚዳንት በመሆን እንዲሁም ደግሞ በውጭ ጉዳይ መስሪያ ቤትና በነጩ ቤተ መንግስት ውስጥ በተለያዩ ኃላፊነቶች ያገለገሉ መሆናቸውም ተገልጿል። በተጨማሪም በሕግ የሁለተኛ ዲግሪ ያላቸው የተባለ ሲሆን ስፓኒሽ፣ ፈረንሳይና የአይስላንድ ቋንቋዎችን አቀላጥፈው እንደሚናገሩም ተነግሮላቸዋል። የአፍሪካ ቀንድ ልዩ መልእክተኛ በመሆን ከሰሩት መሀል ጄፍሪ ፌልትማን እንዲሁም ዴቪድ ሳተርፊልድ የሚጠቀሱ ሲሆን አዲሱ አምባሳደር ማይክል ሀመር በቀጠናው ያለውን ትኩሳት ያረግባሉ ተብሎም ይጠበቃል። የፌዴራል ፖሊስ 111 ህገወጥ የበይነመረብ መገናኛ ብዙኃን መኖራቸውን አረጋግጫለሁ ሲል አስታውቋል። ፖሊስ በሰጠው መግለጫ ምንም አይነት የብሮድካስት ፍቃድ ሳይኖራቸው የህዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ ህገወጥ የበይነመረብ መገናኛ ብዙኃን መኖራቸውን አረጋግጫለሁ ብሏል። ከተለዩት 111 ህገወጥ የበይነመረብ መገናኛ ብዙኃኖች መካከል 10 ተጠርጣሪዎችን በቁጥጥር ስር አውዬ ምርመራ እያደረግኩ ነው ያለው የፌዴራል ፖሊስ ለማጣራት ባደረጉት ክትትል ግለሰቦቹ ምንም አይነት ህጋዊ ፈቃድ የሌላቸው መሆናቸውን ባሰባሰብኩት መረጃ አረጋግጫለሁ ሲልም ገልጿል። በተጨማሪም በየትኛውም ሚዲያ ተጠቅመው መረጃ ለህዝቡ የሚያደርሱ ግለሰቦች የሀገሪቱን ህግና ስርዓት አክብረው መንቀሳቀስና ህጋዊ መስመር በመከተል በተጠያቂነት መንፈስ መስራት አለባቸው የሚለው የፌዴራል ፖሊስ በቀጣይም ህግን አክብረው በማይሰሩ ላይ የጀመረውን ምርመራ አጠናክሮ እንደሚቀጥል በማህበራዊ የትስስር ገጹ ላይ አስነብበዋል። ኢትዮ ቴሌኮም በሀገር አቀፍ ደረጃ 66 ትምህርት ቤቶችን ተጠቃሚ የሚያደርግ ነው ያለውን የዲጂታል ትምህርት ማዕከል ፕሮጀክት በይፋ አስጀምሯል። ኩባንያው ከሰዓታት በፊት ይፋ ያደረገው ፕሮጀክት ከዚህ በፊት የመሰረተ ልማት ችግር በነበረባቸው በተለያዩ ክልሎች በሚገኙ 48 ትምህርት ቤቶችን ተጠቃሚ የሚያደርግ እንዲሁም ደግሞ በአዲስ አበባም በ18 ትምህርት ቤቶች የሚተገበር ነውም ብሏል። ተማሪዎች በትምህርት ቤቶች ቴክኖሎጂን አውቀው ቢያድጉ የበለጠ ውጤታማ ይሆናሉ የሚለው ኩባንያው ለዚህም በፕሮጀክቱ አማካኝነት ለትምህርት ቤቶቹ የኮምፒውተር፣ የኢንተርኔትና የትምህርት መሰረተ ልማቶች ማሟላቱን አስታውቋል። አሁን ይፋ ያደረግኩት የዲጂታል ትምህርት ማዕከል ፕሮጀክት በጥቅሉ 140596 ተማሪዎችን የሚጠቅም መሆኑንም እወቁልኝ ብለዋል። በጋምቤላ ክልል በተለያዩ ወረዳዎች የተምች ወረርሽኝ ተከስቶ በሰብል ላይ ጉዳት እያደረሰ ነው ሲል የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ ተናግሯል። ሰሞኑን በክልሉ ዲማና ጋምቤላ በተባሉ ወረዳዎች እንዲሁም ደግሞ በኢታንግ ልዩ ወረዳ የተምች ወረርሽኝ መከሰቱን ከክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ሰምቻለሁ ሲል ኢቲቪ የዘገበ ሲሆን ተከሰተ የተባለው ተምች በቆሎና ሩዝን ጨምሮ በተለያዩ የሰብል ምርቶች ላይ ጉዳት እያደረሰ መሆኑም ተገልጿል። አሁን ላይ የጉዳቱን መጠን በየደረጃው በሚገኙ ባለሙያዎችና ጉዳዩ በሚመለከታቸው አካላት እየተጠና መሆኑ የተነገረ ሲሆን ተምቹን በባህላዊ መንገድና በሌሎችም አማራጮች ለመከላከል ጥረት እየተደረገ ነውም ተብሏል። በተጨማሪም የደቡብ ምዕራብ ኢትዮጵያ ሕዝቦች ብሔራዊ ክልላዊ መንግስት ከ2 ሳምንት በፊት በአካባቢው የታየው መጤ ተምች ከ3000 ሄክታር በላይ ሰብል ላይ ጉዳት አድርሶብኛል ማለቱም የሚታወስ ነው።